ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው የግብረ ሐዋርያት መርሃ ግብራችን ወደ ዳውሮ ሀገረ ስብከት ነው ያቀና ነው። በዳውሮ ሀገረ ስብከት ታርጫ ዙሪያ ወረዳ ላይ ነው የምንገኘው። ይህ አካባቢ በተለምዶ አጠራሩ አባ ቦንጋ ተብሎ የሚጠራ ስፍራ ነው። ይህ ስፍራ ከበስተጀርባ የምትመለከቱት ቤተክርስቲያንም አባ ቦንጋ ቅድስት ሥላሴ ቤተክርስቲያን ያለ ነው። እንግዲህ እዚህ አካባቢ ላይ ያለው የስብከተ ወንጌል እንቅስቃሴ ምንድን ነው የሚመስለው የሚለውን ከማህበረ ቅዱሳን አገልጋዮች ጋር የተወሰኑ ቆይታ እናደርጋለን። አንድ ወደዚህ የሚመጣ የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ተጠሪ ያለ የአካባቢው እንግዲህ እሱን እየጠበቅኩኝ ነው ያለሁት። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። በድጋሚ ክቡራትና ክቡራን ተመልካቾቻችን እንግዲህ ስጠብቅ የነበረው እንግዳዬ አጠገቤ ደርሷል። እንኳን በሰላም መጣ።
እንኳን ደህና ቆያችሁ፣ እንኳን ደህና መጣችሁ።
እንግዲህ ዛሬ አካባቢያችሁን ልንጎበኝ ነው እዚህ አካባቢ የመጣ ነው። እስኪ ለአካባቢው እንግዳ እንደመሆናችን መጠን ይህ አካባቢ ምን እንደሚባልና ያለው የስብከተ ወንጌል እንቅስቃሴ ምን ይመስል ነበር፣ በተለይ ቀድሞ ባሉት ዓመታት ውስጥ ምን አይነት የስብከተ ወንጌል እንቅስቃሴ ነበር፣ አካባቢው ላይ የሚኖሩት ኦርቶዶክሳውያን ሕይወታቸው ምን ይመስል ነበር ቀድሞ የሚለውን ከእሱን ጀምርና ወደሚቀጥሉት ጥያቄዎች ደግሞ እናልፋለን።
እግዚአብሔር ይስጥልን፣ እግዚአብሔር ያከብርልን። በእርግጥ በዚህ መንገዱም ምቹ አልነበረም። በዚህ መንገድ እስከዚህ ድረስ መታችሁ ክርስቲያናዊ ስነ ምግባር ይዛችሁ መታችሁ እኛን መጎብኘታችሁ ትልቅ ነገር ነው። እግዚአብሔር በድጋሚ ያከብርልን ነው ምላችሁ። ከዚህ ስቀጥል ያው ባነሳቸው ሀሳቦቹ ላይ ያው ዳውሮ ሀገረ ስብከት ውስጥ ናችሁ። አሁን ዳውሮ ሀገረ ስብከት ላይ ታርጫ ዙሪያ ወረዳ ቤተ ክህነት አባ ቦንጋ ቅድስት ሥላሴ ቤተ ክርስቲያን ቅጥር ግቢ ውስጥ እንገኛለን። አንዱ የታርጫ ዙሪያ ወረዳ ቤተ ክህነት ከ12ቶቹ አንዱ ነው። ከ10 ወረዳ ውስጥ አንዱ ነው። ከዚህ በፊት ቀድሞ በነበረው ሁኔታ የተለያዩ ባዕድ አምልኮ የሚከተሉ ሰዎች አሉበት። ኦርቶዶክስ ተዋሕዶ ሃይማኖት ነው ቀድሞ የገባው እንደ ዳውሮ ሀገረ ስብከት እኔ እስከ ማውቀው ድረስ ያለው ነው የማወራው እና አንብቤ የደረስኩበት ነው የማወራው። ስለዚህ ገብተው አሁን የዚህ አካባቢን ብቻ ሳይሆን whole ዳውሮ ላይ የሚታየው ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የነበረው። ነገር ግን ምክንያት ሆኖ በተለያየ ምክንያት የተለያየ ቦታዎችን የወንጌል ተደራሽነት በሚገባ ካለመሆኑ የተነሳ የተለያዩ ሰዎች የተለያየ ሃይማኖት ተቋማት እና ሃይማኖት መሰል ተቋማት ውስጥ ላይ ገብቶ የቀሩበት ሁኔታ አለ። ይሄ እንዳለ ሆኖ ባዕድ አምልኮ ላይ የነበሩ ሰዎች አሁን ጠቅላላ ግማሽ percent ኦርቶዶክስ፣ ግማሽ percent ወደ ፕሮቴስታንት ሄዶ ባዕድ አምልኮ አለ ማለት አይቻልም። አሁን ላይ በጎሳም አይደለም የሚመራው፣ በመንግስታዊ መዋቅር ነው የሚመራው አካባቢው። ነገር ግን ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ላይ የነበሩ አገልግሎቶች የደከሙ ናቸው። አሁን ላይ topography ዞሮ ከተለያየ ቦታ ሰባክያነ ወንጌል መምህራን መጥቶ ማስተማር ስለማይችሉ አካባቢ topography ምቹ ካለመሆኑ የተነሳና የመንገድ አገልግሎት እጅግ በጣም አስቸጋሪ ከመሆኑ የተነሳ አገልግሎት በሚገባ የተሰጠ አይደለም።
እንግዲህ ቀደም ብለህ እንደጠቀስክልኝ እዚህ አካባቢ የሚኖሩት በብዛት በሚባል ደረጃ ይበልጡን percent የሚይዙት ኦርቶዶክሳውያን እንደነበሩ ነግረኸኛል። ምናልባት በወቅቱ እንዴት አገልጋይ ካህናትን በአካባቢው ቋንቋ የሚናገሩ እዚሁ ተወላጅ የሆኑ ካህናት እንዴት ሳይፈሩ ቀሩ? የአካባቢውን ቋንቋ፣ ባህሉን፣ ማንነቱን የተረዱ ዲያቆናት እዚህ ቦታ ላይ መጀመሪያ እንዴት ሳይፈሩ ቀሩ? እንደምንመለከተው ከተለያዩ የሀገራችን ክፍላት እየመጡ ነው አገልጋይ ካህናት እዚህ ቦታ እያገለገሉ ያሉት። እነሱ ደግሞ በአንድም በሌላ ወደ ትውልድ አካባቢያቸው የመመለስ አዝማሚያዎች ይፈጠራሉ። ያኔ ደግሞ እንግዲህ አብያተ ክርስቲያናት እየተዘጉ ያለ አገልጋይ የሚቀሩበት ሁኔታ አለና ይሄ ነገር ቀድሞ እንዴት ሳይሰራ ቀረ?
መልካም፣ ትልቅ ነገር ነው። ለአገልግሎትም ማነቆ የሆነ አንደኛው ነጥብ እሱ ነው። በእርግጥ አገልጋይ አባቶች ካህናት ከሰሜኑ ክልል ነው የሚመጡት። ለምንድን ነው ይሄ ቢባል ከዚህ በፊት የአብነት ትምህርት ቤትም ይሁን የቤተ ክርስቲያን ውስጥ አገልግሎትን በሚመለከት የሚማሩበት ተቋም አልነበረም።
አንድም አሁን ዳውሮ ሀገረ ስብከት ላይ አብነት ትምህርት ቤት የሚማሩበት ተቋምም የለም። ከሰሜኑ ክልል የሚመጡ ሰዎችም ከመጡ በኋላ እዚህ ያሉ ዲያቆናት ዲያቆን ሆኖ አገልጋይ ሆኖ መሆን የሚፈልጉ የአካባቢ ልጆቹም አገልግሎት የሰሜኑ አገልጋይ ብቻ መጥቶ ማገልገል እንደሚችል አይነት ሀሳብ ላይ ስለነበሩ ለመማርም ዝግጁ አልነበሩም። የበፊቱን ስናወራ ስለዚህ በዚህ ምክንያት የመጡ አባቶች አገልግሎት አገልግለው ቅዳሴ ቀድሰው ኪዳን ካደረሱ በኋላ ሌላው ልማታዊ ስራ በሚኖሩበት በቤተክርስቲያን ቅጥር ግቢ ውስጥ ይሰራሉ እንጂ ዲያቆናትን ሰብስቦ ልጆቹን ሰብስቦ ድቁና ትምህርት የማስተማር ሁኔታ አልተፈጠረም ነበር።
እንግዲህ እስኪ ምናልባት በወቅቱ ስራዎች ባለመሰራታቸው እንግዲህ ቤተክርስቲያንን ዋጋ እያስከፈላት እንዳለ እየተመለከት ነው ያለው ነገር ነው። እንግዲህ ከዚህ ሀሳብ ስንወጣ እንግዲህ አሁን አባ ቦንጋ ቅድስት ሥላሴ ቤተክርስቲያን ግቢ ውስጥ ነው የምንገኘው። የዚህ ቦታ ላይ ያለው አገልግሎት ምን ይመስላል? እንደ ስብከተ ወንጌል እዚህ አጎራባች ያሉ አጥቢያ አብያተ ክርስቲያናት ላይ ያለው የስብከተ ወንጌል እንቅስቃሴ ምን ይመስላል? በተለይ ማህበሩ እየሰራቸው ያሉ ስራዎች ካሉ አያይዘህ ብትጠቅስልኝ።
ቅድስት ሥላሴ፣ አባ ባለወልድ፣ ማንታግቹሊ ቅድስት ማርያም ቤተክርስቲያን፣ መነገሻ ኢየሱስ ቤተክርስቲያን፣ አባ ሬዲ ቅዱስ ሚካኤል ቤተክርስቲያን፣ አባ ጋርጋ ቅዱስ ገብርኤል ቤተክርስቲያን የሚባሉት አንድ አጎራባች አንድ አባዎች ውስጥ ላይ የሚገኙ ናቸው። ስለዚህ በእነዚህ ውስጥ ሐዋርያዊ አገልግሎት ተደራሽነት ምን ይመስላል የሚለውን ስናነሳ አሁን ላይ ባለው ሁኔታ በእርግጥ ማህበረ ቅዱሳን አሁን ባለፈው 60 50 የሚሆኑ ተማሪዎች 6 ከኮንታ አምጥተው 50 ቶታሊ 51 የሚሆነውን ተማሪን አስተምረው 60 ተማሪዎችን አስተምረው ወደየ ወረዳዎቹ ልኳል። እነዚህ የመጡ ተማሪዎች አገልግሎት እየሰጡ ነው እየሰጡ አይደሉም የሚለውን እንግዲህ ክትትል ማህበሩ እንደ ማዕከልም ክትትል እያደረገ ነው ያለው። ነገር ግን ይቀራል። እነዚህ አሁን ከአምስት አሁን 6 ቤተክርስቲያን ከጠሯቸው ቤተክርስቲያን ውስጥ የሄዱት ሁለት ልጆች ናቸው። እንግዲህ በየወረዳው ሲከፋፈል እንደዛ ነው የሚደርሰው ነው። ሁለት ልጆቹ መጥቶ የራሳቸው አካባቢ ካልሆነ በቀር ሌሎች ቦታ ተደራሽ ማድረግ አይችሉም። ስለዚህ አሁንም ሰባኪያነ ወንጌል ወይም መምህራነ ወንጌል ስህተት ማለት ክፍተት አለበት። ስለዚህ እሱን ክፍተት ማህበረ ቅዱሳን ትልቅ ድጋፍ እንዲያደርግን እንፈልጋለን። ከዛ በዘለለ ማህበረሰቡ እጅግ በጣም የዋህና ወደ ቅድስት ቤተክርስቲያን ለመመለስ ዝግጁ የሆኑ ማህበረሰብ ናቸው።
ከአንድ አጥቢያ ወደ አንድ አጥቢያ ወይም ከአንድ ስብከት ኬላ ወደ አንድ ስብከት ኬላ እየተዘዋወሩ ለማስተማር አገልጋይ በተለይ ሰባኪያነ ወንጌል ምን ያህል ደቂቃ ይፈጅባቸዋል? እንደው በእግር ከሆነ ቦታ ወደ ሆነ ቦታ ሲሄዱ ትልቁ የሚባለው?
በእግር ከ1 ሰዓት እስከ 2 ሰዓት ይፈጃል። ከአንዱ አሁን ከጠሯቸው ቦታዎች ቦታ ቶፖግራፊ አቀማመጡ በጣም አስቸጋሪ ነው። ዳገት ከመሆኑ የተነሳ ሜዳማ ቢሆን ከዛ በታች ሊሆን ይችላል። ከ1 ሰዓት እስከ 1 ከ40 እስከ 2 ሰዓት ይፈጃል።
መልካም። እንግዲህ እዚህ አካባቢ ላይ ደግሞ ሜንጃ የሚባል ማህበረሰብ እንዳለ ቀደም ብሎ መረጃዎችን ሰምተናል። እንግዲህ እዚህ አካባቢ የሚኖሩ ሜንጃ ማህበረሰቦች በተለያዩ ማህበረሰባዊ እና ኢኮኖሚያዊ ጉዳዮች ላይ ተገለው እንዳሉ ነው ያለን መረጃ። እስኪ ስለነሱ የምትለን ነገር ካለ ምናልባት።
ማንጃ ብሔረሰብ በፊት በመንግስታዊ መዋቅር ላይ አናሳ ብሔረሰብ ተብሎ የሚጠራ ከማህበረሰቡ ተገሎ የተገለለ ማህበረሰብ ነው። የሞተውን ይበላል ተብሎ በማህበረሰቡ ትርጓሜ የሚሰጥና አብሮ መኖር፣ አብሮ መስራት፣ አብሮ መብላት፣ ማህበራዊ ኑሮ አብሮ መኖር ማይችል አንድ ቦታ ላይ በመግለል ያለው እና ቦታ ተሰጥቶ በአንድ አካባቢ የሚኖር ብሔረሰብ ነው።
እነዚህ እንግዲህ ሜንጃ ማህበረሰብ ከቤተ ክርስቲያን ጋር ያላቸው ትስስር ምን ይመስላል? መጥቶ ክርስትና መነሳት ሊሆን ይችላል። አጠቃላይ ቤተክርስቲያን አገልግሎት ከማግኘት አንጻር ማህበረሰቡ ጋር ያለው ልምድ ምን ይመስላል?
መጠመቅ ይፈልጋሉ። ማህበረሰቡ በቂ ትምህርት ለማህበረሰቡ የሚሰጥ ሰው፣ ለምእመኑ የሚሰጥ ሰው ካለመኖር የተነሳ ምንድን ነው የሚያደርጉት? የድሮ ነገር ነው የሚያወሩት። አንደኛ መጀመሪያ ኦርቶዶክስ ሳይሆኑ እስካሁን የቀሩት ዛሬ ምን ወጣና ኦርቶዶክስ እንዲሆኑ የተፈቀደው? በፊት በፊት ጀምሮ እኛ ከነሱ ጋር አንድ ቦታ አንቀበርም፣ አንድ ማዕድ አንበላም።
ማን ነው እንደዛ የሚለው?
ምእመኑ ነው እንግዲህ በፊት የነበረው ከነሱ ውጭ ያሉ ምእመን አሁን እንዴት መጥቶ ከኛ ጋር አንድ ላይ ማገልገል ይችላሉ?
የተቀረው ምዕመን ከነሱ ውጭ ያሉ ምዕመን ናቸው።
ማንጃ ብሔረሰብ ነው ነው የሚሉት። እሱ የድሮ ነው ቀርቷል። እኛ አሁን እነሱ የሚሉት ነገር ምንድን ነው? የሞተን ይበላል የሚባለው ነገር ድሮ ቀርቷል። እኛ አሁን አንበላም። አሁን ከእናንተ ጋር ኦርቶዶክስ መሆን እንፈልጋለን። አንድ ላይ መስራት እንፈልጋለን።
ኦርቶዶክስ ሆነን ቤተ ክርስቲያን መስራት ከእናንተ ጋር ማገልገል እንፈልጋለን። እኛ አጥመቁንና ቦታ ከፈለጋችሁ እኛ ቦታ እንሰጣለን፣ ቤተ ክርስቲያን ራሳችን እንሰራለን። እኛ አቅም ያለን ሰዎች ነን፣ ግን ኦርቶዶክስ መሆን እንፈልጋለን ነው የሚሉት።
Ortodoksiya yaw kasenna Manja beeri biittaa bolla daro gam"eedda. Jaanoykka de'ees, Dargiyankka de'ees. Hegaappe kase mangistte
እኛ ከዚህም በፊት የሜንጃ ብሔረሰብ በኃይለሥላሴም በደርግም ጊዜ ነበረን፣ እስካሁን ድረስም አለን። ነገር ግን ከማህበረሰቡ ተገለን ነው ያለነው። ነገር ግን 2003 ዓመተ ምህረት የኦርቶዶክስ ሃይማኖት ተከታይ መሆን ትችላላችሁ የሚለው ነገር ከመጣ በኋላ፣ ምክንያቱም 25 ዓመታትን በሙሉ በፕሮቴስታንት እምነት ኖረን አንድም ጠብ የሚል ነገር አላገኘንም። ስለዚህ ትክክለኛውን ሃይማኖት መከተል አለብን በማለት እኛ ኦርቶዶክስ መሆን እንችላለን ወይ የሚል ጥያቄ ስናነሳ አብዛኛው ሰው ምላሹ የነበረው መሆን አትችሉም የሚል ነበረ። ከፊሉ ህዝብ ደግሞ መሆን ትችላላችሁ ስለሚሉንና ቤተ ክርስቲያንም ስለተቀበለችን 2003 ላይ ከነሙሉ ቤተሰቤ ኦርቶዶክስ ሆንኩኝ። ቀርበን ስንጠይቅም ይቺ ቤተ ክርስቲያን ማንኛውንም ያመነ ሰው ትቀበላለች፣ ብትሞቱም ትቀበራላችሁ፣ ብትኖሩም ከኛ ጋር ታገለግላላችሁ ተባልን። ይህ ሆኖ እንዳለ በአጋጣሚ ወንድሜ ሲሞት ታይቶ በማይታወቅ ሁኔታ በካህናትና በዲያቆናት ተከቦ ተቀበረ። ከዛን ጊዜ ጀምሮ ብዙዎቹ የተዋህዶ እምነት ተከታይ መሆን ይፈልጋሉ። ነገር ግን ሌሎች በጎን እየመጡ ሃይማኖቱ የእናንተ አይደለም እያሉ የሜንጃ ማህበረሰቦች ወደ ቤተ ክርስቲያን እንዳይመጡ ጫና ያደርጋሉ። ስለዚህ አሁንም በቂ ግንዛቤ መስጠት ይጠይቃል።
Haymaanotiyan yaagiya qofaa shiishshaati. Manjja ብሔረሰብ dummayeeddawe kasenna.
ሜንጃ ብሔረሰብ እንደ ብሔረሰብ እንዲገለል ያደረገው ዋነኛው ምክንያትና ትልቁ ነገር በመጽሐፍ ቅዱስ አትብላ የተባለውን ነገር በመብላቱ ነበር። ይህ ደግሞ ከማህበረሰቡ እንድንገለል አድርጎናል። አሁን ግን ትምህርት ከተሰጠን በኋላ በመጽሐፍ የተከለከሉ ነገሮችን መመገብ አቁመናል። እነዚህ ገለልተኛ የነበሩ ማህበረሰብ ብዙ አቅም የላቸውም። ስለዚህ ሌሎች ኦርቶዶክሳውያን ድጋፋቸውን እንዲያደርጉልን እንፈልጋለን። ቀድሞ እንድንገለል ምክንያት የሆኑ ነገሮችን ትተናል። ነገር ግን አሁንም ከኛ ማህበረሰብ ጋር መቀላቀል የማይፈልጉ ስላሉ በእናንተ በኩል በደንብ ትምህርት እንዲሰጠን እንፈልጋለን።
ለዚህ ነው ትልቅ ሰባኪያን ወንጌል ያስፈልጋል የሚባለው። ከነሱ ተምሮ ጽርሐ ጽዮን ተምሮ የመጡ ልጆች የነሱ ልጆች አሉ። ሁለት ሶስት የሚሆኑት ዞሮ አገልግሎት የሚሰጡት ትምህርትና ሐዋርያ አገልግሎት ዋና ማዕከል ማስተባበሪያ ድጉማ መምህር አድርጎ ቀጥሮ አገልግሎት ዞሮ አሁን አልጠራውም። ሾጋ አቦ የቤት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አለ። እስከዛ ድረስ ሄዶ ያስተምራል እና ሁሉም ዝግጁ ናቸው። ማህበረሰቡ ላይ ያለው awareness መማር ትንሽ ማስተማርን ይጠይቃል።
ኦርቶዶክሳውያን ወገኖችም ሌሎች የተቀሩት ኦርቶዶክሳውያን ወገኖች ለነሱ ያላቸው አመለካከት እንዲቀየርና አብሮ በጋራ እንደመሆን፣ እንግዲህ የሰው ልጅ ሁሉ በክርስቶስ አምሳል ነው የተፈጠረው፣ የእግዚአብሔር አምሳል ነው ሁሉም ሰው። መጀመሪያ ያንን ማወቅ መነሻው ሀሳብ ነው ብዬ ነው ማስበውና እንደ ቅድስት ቤተክርስቲያን እዚህ አካባቢ ላይ ምን የተሰራ ነገር አለ? እንደ ማህበረ ቅዱሳንስ የተሰሩ ነገሮች ካሉ ከዚሁ ጋር አያይዘህ ደግሞ ብትገልጽልኝ።
መልካም። እንደ ማህበረ ቅዱሳን መተን አሁን በጠራቻቸው አጥቢያዎች ላይ መጥቼ እኔም የኔን መሳይ ጓደኞችን መጥቶ ጠይቋል። ነገር ግን በዛው ልክ መተን አሁን አንድ ሰውን አስተምረን የተወሰነ ቦታ ነው የምንገኘው። እኛ በአንድ አካባቢ ላይ ያሉ ሰዎች በአንድ አካባቢ አገልግሎት ስንሰጥ ሌላ አጥቢያ ላይ ያሉ ሰዎች ተጽዕኖ ፈጣሪ ናቸው ብለን የምናስባቸውን ሰዎችን ማግኘት እድል አልነበረም። ካለው ከስራም አንጻር አሁን የነገርኩት ትራንስፖርት ችግር እጅግ በጣም ችግር ነው። መንግስታዊ ስራን ትቶ መጥቶ 2 ቀን፣ 3 ቀን፣ 4 ቀን መቆየት ትንሽ ይከብዳል። በየቦታው ያለውን ሰዎችን መስጠት፣ አገልግሎት መስጠትና እነሱን የማሳመን ስራ ለመስራት ትንሽ ስለሚከብድ ነው። አንድ እሱ ነው። ሌላው ማህበሩ እንደ ማህበር እንቅስቃሴ አድርጎ ስልጠና ሰጥቷቸው አሁን ወደ መስመር እየገቡ ነው። አሁን የሚያስፈልገን ድጋፍ ምንድን ነው? ስልጠናዎቹን ወረዳ በየወረዳ ማዕከል ላይ የሚሰጡ ስልጠናዎቹን ለመስጠት ወረዳ ማዕከሉም አብዛኛው ወረዳ ማዕከላት አቅም የላቸውም፣ አልተደራጁም። እነዛን ለማደራጀት አደራጅተን የሚሰጡ ስልጠናዎቹን ለማድረግ ከማዕከሉ በኩል የምንጠይቀው ድጋፎቹ እንዲደረጉልን እንጠይቃለን። እኛ ደግሞ ያን ውጤታማ ለማድረግ ከእግዚአብሔር ጋር ለመንቀሳቀስ ጥረት እናደርጋለን።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ ያላችሁት ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዳውሮ ሀገረ ስብከት ታርጫ ዙሪያ አባ ቦንጋ ቅድስት ሥላሴ ቅጥር ግቢ ውስጥ ነው የምንገኘው። መርሃ ግብራችን ይቀጥላል። አሁንም በድጋሚ አብራችሁን እንድትቆዩ እንጋብዛለን።
ክቡራትና ክቡራን ተመልካቾቻችን እንግዲህ ግብረ ሐዋርያት መርሃ ግብራችን እየቀጠለ ነው ያለው። አሁን ደግሞ አልበዛው አመቱ እኔ አጠገብ ይገኛል። እንግዲህ በጽርሐ ጽዮንም ለ4 ወር ያህል ትምህርቱን ተከታትሎ መጥቶ እዚህ አካባቢ ላይ በስብከተ ወንጌል እያገለገለ ነው የሚገኘው። እሱ ደግሞ በተጨማሪ ስለ አካባቢው አንዳንድ ነገሮችን እየነገረን ከእሱ ጋር ቆይታ የምናደርግ ነው የሚሆነው። ፈቃደኛ ሆነህ ከኔ ጋር ቆይታ ለማድረግ ስለመጣህ እጅግ አድርጌ አመሰግናለሁኝ።
እኔም አመሰግናለሁ ወንድሜ።
በምንድን ነው እያገለገልክ ያለው? እስቲ ከሱ እንጀምርና ወደሚቀጥለው ጥያቄ ደግሞ እናልፋለን።
እሺ ወንድማችን፣ እዚህ አካባቢ ያለው የስብከት ወንጌል አገልግሎት በጣም እየሰጠኩ ነኝ። በጣም አሪፍ ነው። ስለዚህ እኔ ከጽርሐ ጽዮን ማህበር ቤተክርስቲያን ገብቼ ከ4 ወር ሙሉ ትምህርት ስልጠና ወስጄ እስከመጣሁ ጀምረ በጣም ያለው ያው የኛ ብሔረሰብ መንጃ ብሔረሰብ ስለሆነ ያለውን ያህል ትምህርት እየሰጠው እየቆይቼ ያለው።
መልካም። እስቲ ከጽርሐ ጽዮን በኋላ እዚህ አካባቢ ላይ መጥተህ ምን አይነት አገልግሎቶችን እየሰጠህ ትገኛለህ?
በጣም ጥሩ አሪፍ አገልግሎት ነው እየሰጠ ያለው። ያው ያልተማሩትን እያስተማርኩኝ፣ ያልተጠመቁትን እያስጠመቅኩኝ፣ ደግሞ የእኛ ብሔረሰቦች ምንም ከዚህ በፊትም ምንም ያውቅ ብሔረሰብ አይደለም፣ መንጃ ብሔረሰብ ይባላሉ። ደግሞ ምንም በራቆት መልክ ያሉ ሰዎች ነበሩና በቃ ከዚህ በፊትም በአባ ቦንጋ ያለው ከማህበር ቅዱሳን አማካኝነት በቃ ከዚህ እኛን ፈልጎ በቃ አምጥቶ በቃ እዚህ እኛን ደግሞ ክርስቲያን አደረጉና በቃ ከዛ በኋላ እኔን በቃ ወደዛ ወደ ከዚህ ከ2013 ወደዛ ሆሳዕና ሀዲያ ዞን ልኮ ነበሩ። 14 ቀን ስልጠና ወስጃለሁ። ከዛም ደግሞ ተመልሼ አዲስ አበባ ሄጄ አዲስ አበባ 4 ወር ሙሉ ስልጠና ወስጄ ከመጣሁ ጀምረ እኛ ብሔረሰቦችን በቃ እያስተማርኩ ነኝ። ደግሞ ያልተጠመቁትንም እያስጠመቅኩ ነኝ። በቃ።
መልካም። እንግዲህ ቅድምም እያወራን ነበረና ምናልባት ስለ ሜንጃ ማህበረሰብ እንደው እንደዚህ አይነት መገለሎች መቼም ጥሩ ነገር አይደሉም። አንድ እንደ ሰው ስታስበው ምን ቢሰራ ነው እንደዚህ አይነት ማህበረሰቦች ላይ እየደረሱ ያሉ መገለሎችን ለመቀነስ በአንድነት ቤተክርስቲያን መጥተው እንዲያገለግሉ፣ እንደ እግዚአብሔር አምሳልነታቸው እዚህ ቦታ መጥተው በጋራ እንዲያገለግሉ፣ በተለያዩ ማህበራዊ ጉዳዮች ላይ በጋራ እንዲቆሙ ምን አይነት ስራዎች መሰራት አለባቸው ብለህ ታስባለህ? ምናልባት እናንተም ይህንን ችግር ለመቅረፍ የሰራችሁት ስራ ካለ እሱን ብታካፍለኝ።
ያልተማሩትን እኔ በእኔ በኩል አስተምረዋለሁ። ያልተጠመቁትንም ደግሞ አስጠምቀዋለሁ። ትምህርት እሰጠዋለሁ። እኔ የተማረው አይነት፣ እኔ የተማረው መልክ ያለው ትምህርት ሁሉንም ለእነሱ እያስተማርኩኝ፣ ለእነሱ ምክር እየሰጠኩኝ፣ በቃ እነሱን እዚህ አመልሰን ቤተክርስቲያን አመልሰን አምጥተን በቃ ክርስቲያን ማድረግ አለበት እንጂ ሌላ ነገር ምንም የለም።
በጣም ጥሩ። እንደው እነዚህ ማህበረሰብ ለመጠመቅ ወደ ቤተክርስቲያን ለመምጣት ያላቸው ፍላጎታቸው፣ ተነሳሽነታቸው ምንድን ነው? እየተዘዋወርክ በምታስተምርበት ጊዜ ከእነሱ የምታገኘው ግብረ መልስ ምንድን ነው? ተነሳሽነታቸው?
በጣም ፍላጎት አላቸው። እነሱማ ያው ማስተምር ሰው ይቀራል እንጂ፣ ትምህርት ይቀራል እንጂ እነሱ ላይ ያለው ሀሳባቸው በጣም ብርቱ ናቸው። ወደዚህ ለመመለስ፣ ወደዚህ ለመምጣት በጣም ሀሳብ አላቸው።
መልካም። እስኪ አንተ ከዛ ማህበረሰብ ውስጥ ወጥተህ እንግዲህ እንደነገርከኝ፣ ቅድምም እንዳጫወትከኝ ከሜንጃ ማህበረሰቦች ውስጥ ተወላጅ ነህ። ከዛ ውስጥ ወጥተህ እንዲህ ቤተክርስቲያንን በማገልገል ሰባኪ ወንጌል ሆነህ ኦርቶዶክሳውያን ወገኖቻችንን በማገልገል ምን ስሜት ይሰማሃል?
በጣም ጥሩ ስሜት ነው የሚሰማው። በጣም ጥሩ ስሜት ነው የሚሰማው። እንደዚህ አይነት ሃይማኖት እኔ በፊትም የኔ አባቶችም እንደዚህ አይነት ሃይማኖት አያውቅም። እኔም እንደው ተወልጄ እስከዚህ የደረስኩ ጀምሬ በቃ እንደዚህ አይነት ሃይማኖት፣ እንደዚህ አይነት ክብር ያለው ሃይማኖት፣ እንደዚህ አይነት እንደው ድምቀት ያለው ሃይማኖትና ክብር ያለው ሃይማኖት እኔ አላውቅም። እንደው እኔ በዘመኔ ማለት በተወለዱበት በታደጉበት ዘመን ማለት ነው። ስለዚህ አሁን ያው ያለውን ሀሳብ ያለው መልክ እኛ ደግሞ ታቅፈን በቃ ሁሉን ነገር በቃ ተበርታተን በቃ መስራት አለበት እንጂ ሌላ ነገር ምንም የለም።
እንደው ምን ቢደረግ ትላለህ? በስተመጨረሻ ስብከተ ወንጌል አገልግሎቱን ተደራሽ ለማድረግ ሁሉም አካባቢ የሚኖሩ ኦርቶዶክሳዊ ወገኖቻችን ከስርዓተ ቤተክርስቲያን እንዲካፈሉ፣ የሄዱት እንዲመለሱ፣ ያሉት ደግሞ ቤተክርስቲያን እንዲጸኑ ይህንን ዝግጅት የሚከታተሉ ኦርቶዶክሳውያን ምን ማድረግ አለባቸው? ምናልባት እንደማስበው የሞተር ሳይክል አይነት ድጋፎች ቢደረጉ 3 ሰዓት የሚፈጅባችሁን የእግር መንገድ በ30 በ25 ደቂቃ ደርሳችሁ በአንድ ቀን አንድ መንደር ከሆነ የምታስተምሩት በአንድ ቀን ውስጥ ሁለት ሶስት መንደር ላይ መድረስ ትችላላችሁ ብዬ አስባለሁ። እንደው እንደዚህ አይነት ድጋፍ ቢደረጉ አገልግሎታችሁ ምን ያህል ተደራሽ ይሆናል? ምንስ ያስፈልጋል?
አዎ ያስፈልገኛል። በጣም ድጋፍ ያስፈልጋል። ያው የሁለት ሶስት ደርሶ መልስ 6 ሰዓት መፈጅ መንገዱን ያው ሞተር ሳይክል ብትሰጡኝ በቃ የኛ ደግሞ ያው የእግዚአብሔር ቃል የሚያስተምረኝ የሚያስመግበኝ ወንጌላውያን በቃ በሞተር ሳይክል ሄደን በቃ መመለስ ብንችል በጣም ጥሩ ሀሳብ ነው። ያው ድጋፍ በእናንተ በኩል ብንሰጥም በጣም አሪፍ ነገር ነው ብዬ አስባለሁ።
ክቡራትና ክቡራን ተመልካቾቻችን እንግዲህ እዚህ አካባቢ ላይ አንድ በአንገት ላይ የምትታሰር መስቀል ትልቅ ዋጋ አላት። የሚለበስ ነጠላ እዚህ አካባቢ ላይ ለማግኘት በጣም አስቸጋሪ ነው። እንግዲህ ለአንድ አዲስ አማኝ ወይንም ለአንድ ነባር ኦርቶዶክስ አንድ ነጠላ ገዝቶ ማበርከት እንግዲህ ትልቅ ዋጋ አለው። እዚህ አካባቢ ያለውን ችግር ብሎም በተለያዩ የሀገራችን ክፍላት ተመሳሳይ አይነት ችግሮች አሉ። አገልጋዮች ከቦታ ቦታ እየተንቀሳቀሱ በሚያስተምሩበት ወቅት መንገድ ላይ ማደር ይኖራል። የአውሬ አውሬ ይተናኮላቸዋል። እነዚህን ችግሮች ለመቅረፍ ደግሞ የተለያዩ የትራንስፖርት አማራጮች እንደ ሞተር ሳይክል አይነቶች፣ እንደ ድምፅ ማጉያ አይነቶች መሳሪያዎች ያስፈልጋሉ። ድጋፋችሁን እንደምታደርጉ ባለሙሉ ተስፋ ነን። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ።
አመሰግናለሁ ወንድም፣ እግዚአብሔር ይስጥልኝ።
ያው ከዚህ በፊት እኛ የሞተ መንጃም አምጥተን ቀብረናል። እነሱም እየመጡትን እየጠመቀን ነው፣ እያስተማሩ ነው። ልጆች ማህበረ ቅዱሳንም እኛም እየተወከለን ቤትም ሄደን እኔም እንደው እስከ ቤት ድረስ ሄጄ ቤቱን ጠምቄ እያስተምርኩ አንዳንድ ቀን እነሱ ጋር አብሬ እየጠመቅኩ ነኝ። አሁን ከላይ ወርዳችሁ ይሄ ከሁለቱ አምስቱ ክላስተር አሁን ችግሩ መታችሁ ማስታረቅ፣ ከዛ አሁን ሰንበት ከማህበረ ቅዱሳን መጥቶ እኛ ማስተማር የቸገረው ችግሩ አሁን አብዛኛው የሚቸግሩት ወንጌል ስብከት ቢሰብኩ ጉባኤ ቢደረጉ አንዳንድ ቀን መጥታችሁ እንደው ለሞራል እንደው በተቻለ እንደው ጳጳስ ባይቻል እንደው ጳጳሳት ባይቻል እንደው ቆሞስ እንደ የተወከለ ሰው መጥቶ እኛን ቢጠየቁ ሌሎች እርግጠኛ ነኝ ይመለሳሉ፣ ይታረቃሉ ብዬ እገምታለሁ እነሱን።
እዚህ አካባቢ እንግዲህ ትልቁ ችግር በበቂ ሁኔታ ሰባኪያን ወንጌል አለመኖር፣ ካህናት፣ ዲያቆናት አለመኖር እነዚህ ይገኙበታል። እንደ ማህበራችን ማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ እዚህ አካባቢ ያለውን ችግር ለመቅረፍ በተለይ ከስብከተ ወንጌል ሐዋርያዊ ተልእኮ ያለውን ችግር ለመቅረፍ አንዳንድ ስራዎች ከተለያዩ ባለድርሻና ተባባሪ አካላት ጋር እየተሰሩ ይገኛል። ለምሳሌ ዋናውና የመጀመሪያው የሰባኪያን ወንጌል ስልጠና ነው። እንደ ማህበረ ቅዱሳን ዋናው ማዕከል ከዚህ አዲስ አበባ ሄደው ሆሳዕና ሄደው የሰለጠኑ ሰባኪያን ወንጌል አሉ። አዲስ አበባ በተለይ ጽርሐ ጽዮን የአንድነት የኑሮ ማህበር ጋር ያሰለጠናቸው ሰባኪያን ወንጌል አሉ። እንደዚሁ ደግሞ በዞኑ ከተማ ጣርጫ አቡነ ተክለ ሃይማኖት ገዳም የአብነት ትምህርት ቤት ማሰልጠኛ ጋር እዛ ጋር የሰለጠኑ ሰባኪያን ወንጌል አሉ። እንደው በዚሁ እዚህ በባለፈው ወርሃ ነሐሴ 2014 ዓ.ም ላይ 60 ሰባኪያን ወንጌል አሰልጥነናል። እነዛ 60 ሰባኪያን ወንጌል እንድናሰለጥን ሙሉ የገንዘብ እና የቁሳቁስ ድጋፍ ያደረገልን በአሜሪካን ሀገር የሚገኘው የቦስተን የስብከተ ወንጌል እና የሐዋርያዊ ተልእኮ ቤተሰቦቻችን በዚሁ ማመስገን እንፈልጋለን። ከዚህም ደግሞ ጽርሐ ጽዮን አስገብተን ስናሰለጥን ጽርሐ ጽዮን በጣም ብዙ ሰልጣኞች አሰልጥኖልናል። ጽርሐ ጽዮን የሰባኪያን ወንጌል ማሰልጠኛ ተቋምንም እናመሰግናለን ማለት ነው። በጣም ብዙ ወገኖች ለቅድስት ቤተክርስቲያናችን የድረሱልኝ ጥሪ ያስተላልፋሉ። በምንፍቅና ያሉትን አስተምረን ወደ ቤተክርስቲያን መመለስ ይኖርብናል። አሁንም ቢሆን ከፍተኛ የሆነ የመናፍቃን እንቅስቃሴ፣ መናፍቃን የመንግስት መዋቅርን በጣም በመጠቀም ምዕመናን ላይ ጫና የሚያሳድሩበት፣ አላግባብ ወደ ፕሮቴስታንቲዝም እንዲቀየሩ የሚያደርጉበት፣ ቦታዎችን የመስቀል ይዞታ ቦታዎችን የሚወስዱበት እና ክርስቲያኖች የሚያስሩበት አካባቢዎች ቦታዎች አሉ ማለት ነው። ያም ይሄ ቦታ ይገኛል ማለት ነው። እና በተለይ ደግሞ ይሄ በዞኑ የተርጫ ዙሪያ ወረዳ ከፍተኛ ጫና የሚያደርጉበት፣ ብዙ ሰዎች ወደ ምንፍቅና የሄዱበት አካባቢ ነው ማለት ነው። ስለዚህ ያሉንም ህፃናት ወጣቶችን አሰባስቦ በሰንበቴ አሰባስቦ ማስተማር ያስፈልጋል። አረጋውያን እናቶችን ደግሞ በሰንበቴ በጽዋ አሰባስቦ ማስተማር ያስፈልጋል። ወደ ምንፍቅና የሄዱትን ወደ እናት ቤተክርስቲያን መመለስ ያስፈልጋል። እንደዚሁ ደግሞ ወንጌል ያልደረሳቸውን ወደ ቤተክርስቲያን መምጣት የሚፈልጉ ወገኖቻችን ደግሞ አስተምረን ቤት ለቤታቸው ሊሆን ይችላል፣ ባሉበት ሁኔታ አስተምረን እንዲጠመቁ፣ የቅድስት ሥላሴ ልጅነት እንዲያገኙ ማድረግ ያስፈልጋል። በተለይ ደግሞ የመናና የሜንጃ ማህበረሰብ ወገኖቻችንን ማለት ነው። እንግዲህ እነዚህ የሜንጃና የመና ማህበረሰብ ወገኖቻችንን ወደ ቤተክርስቲያን ለማምጣት መሰራት ያለባቸው ስራዎች አሉ። አንደኛ እዚህ አካባቢ ካሉ እንግዲህ እነዚህ ወገኖቻችን በኢሳራ በዚህም ወረዳ ይገኛሉ ማለት ነው። እና እዚህ ዞን ላይ እዚህ ሀገር ስብከት የሚገኙ ካህናት ዲያቆናትን ማሰልጠን በጉዳዩ ላይ ማለት ነው። እንግዲህ ተቀብለው እንዲያገለግሏቸው እንዲገለገሉ ለማድረግ ታዋቂ የሆኑ ምዕመናንን ማሰልጠን፣ የሰንበት ትምህርት ቤት አመራሮችን ማሰልጠን፣ የወጣት ተወካዮችንም ማሰልጠን፣ እነዚህ ወገኖች ወደ ቤተክርስቲያን ሲመጡ መልካም አቀባበል እንዲያደርጉ፣ በአግባቡ ከእነሱ ጋር ሆነው እንዲገለገሉ እንዲያገለግሉ፣ መልካም ፊት እንዲያሳዩ፣ ከማግለል ይልቅ እንዲያቀርብ የማቅረብ ፊት እንዲያሳዩ መስራት ያለባቸው ስራዎች ለይቶ መስራት ያስፈልጋል። እነዚህ የሜንጃ የሚባሉ ማህበረሰብ መናፍቃን ነበሩ በመጀመሪያ ከኛ ቤተክርስቲያን በፊት ማለት ነው። እንግዲህ እዛ ሆነው መናፍቃን ጉልበቶቻቸውን ሲበዘብዙ መጠቀሚያ ሲያደርጓቸው፣ አይ እናንተ ጉልበታችንን ለመበዝበዝ ነው ብለው ከዛ ሲወጡ እንደገና ወጥተው አንድ ከእነሱ ወገን ሲሞት በተለይ እዚህ ቤተክርስቲያን ላይ ስርዓተ ቀብሩ መፈጸሙ ብዙዎች ወደኛ ቤተክርስቲያን እንዲመጡ ጉጉት እንዲያድርባቸው ፍቅር እንዲያድርባቸው አድርጓል ማለት ነው። እና ያንን ተጠቅመው መናፍቃኑ ኑ እነሱ እዛ መቃብር ቦታ እዛ ሄዶ ስለተቀበረ ነው እንዴ ወደ እነሱ የምትሄዱት ኑ የማለት፣ እንደገና ደግሞ even አንድ የእነሱ ማህበረሰብ እነሱ church ተቀብሮ even አስከሬን ወጥቶ ሌላ ቦታ እንዲቀበር ሁሉ እንዳደረጉ መናፍቃኑ ማለት ነው። እና ያ ነገር ስላለ ብዙ ወደ ምንፍቅና መሄድ አይፈልጉትም። የሚፈልጉት በልባቸው የምትመላለስባቸውን የሚናፍቋትን ይህችን አንዲት ሐዋርያዊት ኩላዊት የሆነችውን ቅድስት ቤተክርስቲያን ነው የሚፈልጉት ማለት ነው። የተለያዩ ኢኮኖሚ አቅማቸው በጣም ደካማ ነው እና ቢያንስ በኢኮኖሚ አቅማቸው መደገፍ እንኳን ባንችል መሰረታዊ ፍላጎቶቻቸውን ማሟላት፣ ለምሳሌ ልብስ፣ ቤተክርስቲያናችን አልባሳት ብታሟላ ወደ ቤተክርስቲያን በይበልጥ ይመጣሉ። የአንገት ማተብ፣ መስቀል፣ ማተቡ ብቻ ሳይሆን መስቀል ያለው ባለመስቀል ማተብ፣ እነዚህ ነገሮች ብናሟላላቸው ተምረው አምነው መጠመቅ ይችላሉ። ሰባኪያን ወንጌል ከነሱ ወገን ብናፈራ ባሉበት ቦታ ቢያስተምሩ ተምረው አምነው ተጠምቀው የቅድስት ቤተክርስቲያናችን አባላት መሆን ይችላሉ ማለት ነው። እና እንደ አጠቃላይ የአቅም ማጎልበቻ ስልጠና መስጠት ያስፈልጋል። ከነሱ መካከል ደግሞ አቅማቸው የተሻለ የሆኑትን ደግሞ እንዲያስተባብሩ አገልግሎቱን እንዲመሩ ለማድረግ መቅጠር ያስፈልጋል ማለት ነው። ሌላ ውጤታማ የሚሆኑ ኩታ ገጠም በሆኑ ቀበሌዎች ሐዋርያዊ ጉዞዎችን ማድረግ፣ ጉባኤያትን ማከናወን ያስፈልጋል። መምህራንን ለረዥም ጊዜ ለ2 ወራት ለ3 ወራት ማሰማራት ያስፈልጋል። በዛ በኩል እንግዲህ ተምረው አምነው የሚጠመቁ ወገኖቻችን ደግሞ ስርዓተ ጥምቀታቸው እንዲፈጸም ማድረግ ያስፈልጋል ነው። አሁን ይሄንን መርሃ ግብር የምትከታተሉ ምዕመናን፣ ሰንበት ትምህርት ቤቶች፣ ማህበራት እና ጉዳዩ የሚመለከተን የቅድስት ቤተክርስቲያናችን ልጆች እዚህ አካባቢ ላሉ ወገኖች ወንጌል ለተጠሙ ወገኖች ለመድረስ ልክ ደቡብ ኦሞ ጋሞ ጎፋ እንዳለው አገልግሎት የበለጠ የተሳለጠ ለማድረግ ፕሮጀክቶቹን በአይነትም በገንዘብም በመደገፍ ቅዱስ ወንጌል ለወገኖቻችን እንዲደርስ በማድረግ የወንጌል ማህበርተኛ ትሆኑ ዘንድ በሜዳ ለተቅበዘበዙ ወገኖች እንደርስላቸው ዘንድ የወንጌል ማህበርተኛ እንሁን እያለ ያው የማህበራችን ማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ጥሪውን ያስተላልፋል ማለት ነው። እግዚአብሔር ይስጥልን።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው የግብረ ሐዋርያት መርሃ ግብራችን ከዚህ ከዳውሮ ሀገረ ስብከት ልዩ ስሟ አባ ቦንጋ ተብላ ከምትጠራ መንደር ወደ እናንተ ስናደርስ የነበረውን ይመስል ነበር። እንግዲህ እዚህ አካባቢ ላይ የሚኖሩ ኦርቶዶክሳውያን ወገኖቻችን በአንድም በሌላ ማህበራዊ ጫና ውስጥ የሚገቡበት ሁኔታ አለ። እንዲሁም ደግሞ ይሄ ሜንጃ ተብሎ የሚጠራው ማህበረሰብ ግንዛቤ ከማጣት የተነሳ በአንዳንድ ወገኖች መገለል እየደረሰባቸው ወደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጥተው ከቤተክርስቲያን ስርዓት እንዳይካፈሉ እየተደረጉ ነው ያሉት። ይህንን ደግሞ ለመቅረፍ ማህበረ ቅዱሳን የተለያዩ ሰባኪያነ ወንጌልን አሰማርቶ ትምህርተ ወንጌል እንዲሰጥ እያደረገ ነው ያለው። ከዛ ባለፈ ደግሞ እዚህ አካባቢ ላይ በርካታ የተዘጉ አብያተ ክርስቲያናት አሉ። እነሱንም ለማስከፈት ጥረት እየተደረገ ነው የሚገኘው። እንግዲህ እናንተ ኦርቶዶክሳውያንም ይህንን መርሃ ግብር የምትከታተሉ በሙሉ እንደዚህ ያሉ ሐዋርያዊ አገልግሎቶችን ለመደገፍ የምትፈልጉ ከሆነ ከስር screen ኑ ስር በምትመለከቱት የባንክ የሂሳብ ቁጥር ተጠቅማችሁ ድጋፍ ብታደርጉ ድጋፋችሁ በቀጥታ የሚደርስ ነው የሚሆነው። ሳምንት በሌላ ተመሳሳይ የግብረ ሐዋርያት መርሃ ግብር ድጋሜ እስከምንገናኝ ድረስ ከወዲሁ እሰናበታችኋለሁ። የመርሃ ግብሩ አዘጋጅና አቅራቢ መስፍን ጥበቡ እንዲሁም የካሜራ ባለሙያው ዳንኤል ውብሸት ጋር በጋራ በመሆን ነበር አብረናችሁ የቆየነው። እስከ ሳምንት መልካም ሳምንት ይሆንላችሁ። በቸር ያቆየን።